ልቤን ፍቅር አለመድኩት። ከማውቃቸው ሁሉ አብልጬ።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ማለት ነው በዛው በእነ ሀይሚ ጎረቤት ሆኖ ማለት ነው አዲስ ነገር ማራኪ እንዴት ነው ነገሩ? ነገሩ እንዴት ነው ነገሩ? ብቻ ግን አታብዙት እናንተ። አሁን የታውቃት ነው አንተ በአንድ ብርጭቆ አሁን አንድ ጁስ የምትጠጣው ማራኪ። እኔ እኮ ለምን ትቸኩላላችሁ? ቆይ አትቸኩሉ፣ ተው አትቸኩሉ። በኋላ መሰባበር ይመጣል። ከመሰባበራችሁ በፊት ማለት ነው የምትረግጡት ነገር እዩት፣ እዩት። ድሮኛ ሀገራችን ማለት ነው በአንድ ገንዳ ለበሬ ስንሰጥ፣ ይቅርታ አድርጉልኝና ለበሬ በአንድ ገንዳ ውሃ ስንሰጣቸው ይጋፋሉ። ልክ እንደዚህ አሁንም እየተጋፉ በአንድ መጠጫ ጁስ ይጠጣሉ። ምን አስባችሁ ነው እናንተ? ለሌላውም አስቡ። ነገ ደግሞ እናንተን አይተው ሩታና ሩታ አላልኩም ሀይሚና ቡራ ደግሞ እንደናንተ ይሆናሉ። አሁን ቸኮሌት ነው የሚናጠቁት ማለት ነው። እና ትናንትና ቡራ በሰራው ቪዲዮ ላይ ሀይሚ ቂጥ የላትም ሀይሚ እንዲህ ያለችም ስትሉ እናንተ ሀይሚ ቂጥ የላትም፣ ኧረ ይበቃታል፣ ይበቃታል። እድሜዋስ ምን አላት? ገና እኮ ጩጬ ናት። እናንተ ምን አስባችሁ ነው? ጩጬ እኮ ናት ሀይሚዬ፣ ገና እኮ እያደገች ነው እንዴ። ደግሞ ሼፖ አያስጣጣም። በጣም ነው የምታምረው። እና ሕፃን ስለሆነች ነው። እናንተ ምን አስባችሁ ነው ግን? ለነገሩ ግን እሷ አይደለችም ብላችሁ ነው ይሄ ሁሉ የሚያሰድባት ማን ነው? ብሩኬ ነው። ብሩኬ ነው። ብሩኬማ አንድ ቀን መታሸት አለበት በማዳም ቅመሞች፣ የምር መቀጣት አለበት። እንዳንድ ቀለቱ ማስለቀስ አለባችሁ። ምክንያቱም እንደዚህ አይነት ነገር ሁለተኛ እንደዚህ ቪዲዮ እንዳይ post። ትናንትና መቼስ ሀይሚ ስለሆነች ቀኑን ሙሉ የሚጨነቁ የሚጨነቁ ምን ያመጣሉ? ሀይሚ ናት ማታ ደስ ይላቸዋል ብሎ አስቦ እኮ ነው እናንተ፣ እንደዛ እኮ አስቦ ነው። ወንድ ልጅ እኮ ወይኔ ከተወደደ መወደዱን ካወቀ ጉራቸው መከራ እኮ ነው ጉራቸው። በስመ አብ አያድርስ ነው። እነሱ ሲያፈቅሩ ብቻ ነው እግርሽን ውስጥ እግርሽን ልሳም አፈር አይንካሽ እነሱ ሲያፈቅሩ ማለት ነው። ወይ ደግሞ እነሱ ሲፈቀሩ ያላቸው ጥጋብ እና አሁን ቡራም እኛ ስለወደን ነው ገና ለገና ተመችቶናል፣ ሴት ልጅ ያከብራል ምናምን comment ላይ በቃ ስናራግብለት ጊዜ አናታችን ላይ ወጥቶ ቁጭ አላለ መሰላችሁ? ዋ ስነ ስርዓት። እና ሀይሚዬ ጸጉሯን ቀይራለች። እንግዲህ ያው በእናንተ ሀይል ነው የቀየረችው። በጣም ቀይሪ ቀይሪ እያላችኋት ነበረ። በነገራችን ላይ ጥቁሩ በጣም ያምራል። እናንተ ጥቁሩ ያምራል። እኔ ቀዩ ምንም አላማረኝም የምር ጥቁሩ በስመ አብ ብዛት ራሱ በፊት እዚህ ላይ ስስ ነበር የሚመስለኝ፣ እዛ ላይ ራሱ ብዛት አለ። እውነት በዚህ አጋጣሚ ብሩክ human hair ስለማታወጣ ብቻ እድለኛ ነህ። ሀይሚን ሚስት ቢያደርግልህ ማለት ነው። እድለኛ በቃ እንጃ ተስለህ ነው ያገኘሃት ራሱ የሚመስለው ማለት ነው። እና ደስ የሚል ቆይታ ነበረ ትናንትና። ግን ለምንድን ነው እሱ ርዕሱ ስልክ ደውሎ ሲያወራ ረጅም ጊዜ ከዚህ ሁላ ከመጣች በኋላ ረጅም ጊዜ አትቀርጽም? ሌላ ነገር ሌላ ፕሮግራም አውጥተህ ከልፊያ ውጭ ሌላ ማለት ነው። ማለት ሀይሚ ያለችበት ረዘም እንዲል ሀይሚ ያለችበትን 20 ደቂቃ ነው 10 ደቂቃ ነው ያደረገው። ኧረ 10 ደቂቃ ነው መሰለኝ። እሱ ግን ሲያወራ ረጅም ሰዓት እሱ ሲያወራ ያደረገው እና ከዛች ከበቀደሟ ልጅ ጋር ደግሞ እሱ ሲያወራ አጠር አድርጎ እሷ ስትመጣ በደንብ ነው ያንዛዛው ቪዲዮ ማለት ነው። እና ይሄን ነገር ብታስተካክለው በጣም ጥሩ ነው። ከዛ ባለፈ የሀይሚን ጸጉር አትቆፍራት፣ በቃ አቦ አትነካካት እንዴ አበዛው። አሁንስ ትናንትናማ ጭራሽ ነጭ ነጫጭቶ ነው የጣላት እኮ። ግን ለነገሩ ሀይሚም አውቃ ነው አውቃ ነው። እሱ ሲመጣ ጸጉሯ ልቅቅ ታደርጋለች። እሱ ሳይኖር ደግሞ ጸጉሯ ወደኋላ ስር አድርጋ ጨዋ ትመስላለች። እና ፈልጋ ይመስለኛል። ማለት አንዳንድ ጊዜ ደስ የሚላችሁ ነገር አለ አይደል እንዴ? ቤተሰብ ማለት ነው። ደግሞ ቅር እንዳይላችሁ እንደዛ ስላችሁ ማለት ነው። Anyways ጉዞው አዋሳ ተወስኗል። ደስ ብሎናል ፈጽሞ ቡራ ማለት ነው። በጣም ደስ ይላል። ሌላ እንግዲህ ልላችሁ የመጣሁት ነገር እንግዲህ ውብዬና ናህዬ አዲስ ድራማ ጀምረዋል ከነ አብርሽ ጋራ ያው ድራማ እንደሆነ ያስታውቃል። በጣም ደስ የሚል ድራማ ነው። በዚሁ ቀጥሉበት። ፎታቸውን አላመጣም ግን ብዙዎቻችሁም እህቶቼ በዚህ አጋጣሚ ባናችኋል። ያልባነናችሁ ካላችሁ ባኑ። ይሄ ድራማ ነው። በፍጹም አሁን ልጁ ዘመድ መጥቶ ወሰደ፣ እኔ ሳውዲ ሄዳለሁ አለች። አሁን የተወሰነ ቦታ ወይ ወደ አዲስ አበባ ትኬት ቆርጣ ትመጣለች፣ ወይ ደግሞ ወደ ሆነ ቦታ ትኬት ቆርጣ ትሄዳለች። ከዛ ሳውዲ ሄደች ምናምን ይባላል። ልክ ባለፈው ሶፊ እንዳደረገችው፣ ሶፊም እኮ እንዲህ አድርጋ ነው የተመለሰችው። ከዛ በኋላ ተመልሳ እዛው ገባች እንጂ ማለት ነው። እና እንደዛ ያደረጉ ድራማ ጀምረዋል ማለት ነው። ሌላው ሲቀጥል ደግሞ ትናንትና እንግዲህ በ interview መካከል፣ በአብርሽና interview መካከል ኧረ ተይ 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 ግን ሩታ ተይ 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 እንጂ ቤተሰቦችሽ ይወዱሻል። ምንም ቢሆን ምን ለተመልካች የካሜራ ፊት እንኳን ስትወጪ ቅድሚያ ለቤተሰቦቼ ይባላል። በቃ እንደ አባትም እንደ ወንድምም ተክቶልኛል። እሺ ይተካልሽ፣ ምንም አይባልም። ይተካ፣ መተካትም ይችላል አብረሽ ማለት ነው። ግን አንቺ ላፍሽ ከቤተሰቦች እሱ እንኳን ሲናገር ምን አለ? ከእናትና ከአባቴ በታች ስጦታዬ ናት። ትክክለኛ real የሆነ ንግግር እና አንዳንዴ አስተካክዪ ቃላቶች፣ ምክንያቱም ለነገ ለአባትና ለእናትሽ ጥላቻን አትዝሪ ሩታ። የምሬን ነው። እውነት አሁን እሱ ከእናትና ከአባቴ በታች የተሰጠችን ስጦታ ናች። Exactly በቃ ትክክለኛ አገላለጽ። እሷ ወንድሜም አባቴም ነው ተክቶልኛል። ይሁን የኔ ቤተሰቦቿን ስም ጭራሽ አታነሳም። ይህን ያህል አልበደሉሽ፣ ምን አላረጉሽ? ኧረ ተይ ሩታ ተይ፣ አንዳንዴ አታናጂኝ። እና ይሄ ነገሯ ትንሽ ግርም ብሎኛል። Anyways ምንም ማለት አይደለም፣ ግን ብትል ጥሩ ነው። ምክንያቱም ቤተሰቦቿ ይወዷታል። ለምንድን ነው እንደዚህ የምታደርገው? እና አብርሻውም በስነ ስርዓት ነው interview እንትን ያለው፣ በእሷ እሱ የውጭ እድል መጥቶለት በእሷ ምክንያት እንደተወ፣ ካለ እሷን ትቶ የትም እንደማይሄድ፣ ይውደዳት እንደሚቀና፣ ግን ይሄ ቅናታቸው ያስፈራል። ምክንያቱም ውይ ወንድ ልጅ ከቀና መከራ ነው፣ መከራ ነው። እየቀኑ አይደል እንዲህ ስንቶቹን አሲድ የሚደፉባቸው ወንዶች። ወንድ ልጅ አይቅና ማለት የቅናት አይነት አይነት አለው። አብርሽ እኮ እውነት ቅናት እንዳለበት አሁንም ተናገረ። ደግሞ የሆነ prank ስታደርገው እንዴት እንደሚቀያየር፣ ባለፈው እንኳን ሀሰን እንኳን prank አድርጎት ምን ያክል እንደተቀያየረ። የረሙማ ተውት፣ የረሙ ስራው ስለሆነ ትንሽ ምንም አልመሰለው። መጨረሻ ላይ ግን አልቅሶ ነው የጨረሰው ታሪኩን ማለት ነው። እና በጣም ነው የምቀናው በሩታ የሚመጣብኝ ብሏል። አዎ ብዙ መስዋዕትነት ከፍላችኋል። ፍቅራችሁን ያዘልቅላችሁ። ግን አብርሃምን ብትሆን ለቤተሰቦቿ ካሜራ ላይ፣ ሌላው ይቅር፣ ካሜራ ላይ ጥሩ አመለካከት ኖሯት እንድትመጣ ብታረጋት መልካም ነው ብዬ አስባለሁ። ለዛሬ የመጣው ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ወዳችኋለሁ ቤተሰቦቼ። Bye bye።